የማ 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 የማ።
ይህ በደቡብ ኢትዮጵያ ሙዚቀኞች ማህበር ተዘጋጅቶ በባላገሩ ሬዲዮ ቲቪ በየሳምንቱ ሮብ ከምሽቱ 1 ሰዓት ጀምሮ የሚቀርበው የጠቢባን ወግ መሰናዶ ነው። ጸሐፊና ተራኪ ወንድዬ ካሳ።
ውድ የጥበባት ምሽት አድማጮች፣ ወደ አሰብኩት ጉዳይ ዘው ከማለቴ በፊት እንደምንሰነበታችሁ የሚለውን የሰላምታ ቃል መሰንዘሩን መርጫለሁ። በምድር ላይ ያለ ሰዋዊ ጉዳይን ለመፈጸም በሰላም ወጥቶ መግባት አይነተኛ ዋጋ አለው። ሰላም የሁሉም ነገር መሰረት ነው። የሰው ልጆች በገዛ ራሳቸውና በሌላ ሌላው ሰላም አጥተው የሚጨነቁበት ጉዳይ እጅግ በርካታ ነው። ሀገር መገንባት የሚቻለው አስተማማኝ ሰላም ሲኖር ነው። ሰርቶ መለወጥ፣ ተምሮ የእውቀት ባለቤት ለመሆንም ሰላም አይነተኛ ዋጋ አለው። በመላው ዓለም የሚገኙ ሕዝቦች ኑሯቸውን ለማሸነፍ ከዓለም ጫፍ እስከ ዓለም ጫፍ ምድር አቋርጠው፣ ውቅያኖስ ተሻግረው፣ በሰማይ ተጠልለው ሲጓዙ ውለው ሲጓዙ ያድራሉ። ግንኙነታችንና የዕለት ተዕለት እንቅስቃሴያችንን ተከትሎ ሰላም የሚነሱ አደጋዎች እየተከሰቱ ጉዳቱም ተጠናክሮ እየቀጠለም ዛሬም በዚሁ መስመር እንጓዛለን። በተፈጥሮ፣ በሰው ሰራሽና በሌላ ሌላው መንገድ የምንጎዳበት ክስተት ሳያንስ ዛሬ ሰዎች በሰዎች ላይ የእልቂት ሴራ እየሸረቡ ሰው ሆነው እጃቸውን በሰው ደም ለመታጠብ ቀን መሽቶ በነጋ ቁጥር አዲስ ትልም የሚተልሙ ተበራክተዋል። በየዕለቱ የምንሰማቸው እልቂቶችም የዚሁ አሳሳቢ ችግር ማመላከቻዎች ናቸው። ብቻ ስለ ሰላም አስፈላጊነት በተገኘው አጋጣሚ ሁሉ መመስከር አይከፋም። በሰው ልጆች ዓለም ሰላም እንዲሰፍንና መልካም እንዲሆን መመኘትም እንዲሁ። ለማንኛውም በመላው ዓለም ሁሉ ሰላም ይሁን እያልን በምሽቱ የአየር ሞገድ አሳብረን ወዳሰብነው ጉዳይ እንዘልቃለን። በሚኖረን ቆይታ ለምንጫችን ጥበብ መጽሐፍ ምስጋና ይሁን ብለን ጉዳያችንን ዳርዊን ብለን እንጀምራለን። ዳርዊን በ1859 እንደ አውሮፓውያን አቆጣጠር The Origin of Species የተሰኘ ስራውን ለህትመት ሲያበቃ የሰውን ተፈጥሮ መነሻ አላካተተውም ነበር። ይሁንና በ1871 እንደ አውሮፓውያን አቆጣጠር The Descent of Man ላይ በቀደመ መጽሐፉ ተመስርቶ ስለ ሰው ልጅ አመጣጥ መሰረታዊ የሚላቸውን ባለሶስት ደረጃ ነጥቦች ማስቀመጡን አድለር ይነግረናል። ዳርዊን በዚህ መጽሐፉ የሚያስቀምጣቸው ሶስት ደረጃዎች አድለር ሲነግረን፣ የመጀመሪያው የሰው ልጅ ከሌላው እንስሳ የሚለየው በደረጃ ብቻ ነው። ሁለተኛው የሰው አፈጣጠር መነሻ እንደ ሌላው እንስሳ ሁሉ ተመሳሳይ ሊሆን ይችላል። በመጨረሻም የሰው አፈጣጠር መነሻው እንደ ሌላው እንስሳ ሁሉ ተመሳሳይ መሆን ከቻለ የጠፋው ስሩ እንዲሁ ሊሆን ይገባል፣ ሊገኝም ይችላል የሚለው ነው። እንግዲህ ከላይ በዳርዊን ከተነሱት ሶስት ነጥቦች ከፍተኛ ዋጋ የሚሰጠው የመጀመሪያው መሆኑን የሚነግረን አድለር ሌሎች መላምቶች በሙሉ በዚህ ላይ የሚያርፉ ናቸው ባይ ነው። ይህ መላምት በዚህ ዘመን ቅሪተ አካልን ከምድር ከርስ በማውጣትና የሰው ዘር አመጣጥን በተለያዩ ምርምሮችና መላምቶች አስደግፎ ለማቅረብ እንደሚሞክረው አይነት አለመሆኑን አድለር ልብ ማለት ያስፈልጋል ይላል። ምክንያቱም በመካከል የጠፋ ዘር መኖሩ ከታወቀ በኋላ የመጣው ዘር የቀደመው ቀጣይ ነው ብሎ ለመናገር አይቻልምና የሚለው አድለር፣ በሰውና በዝንጀሮ መካከል ሌላ ፍጡር ለመኖሩ እርግጠኛ መሆን እስካልተቻለ ድረስ ሰው ከዝንጀሮ የሚለየው በአይነቱና በዘሩ ብቻ ሳይሆን በደረጃውም ነው ማለት ይሆናል ይላል። ይህን ሀሳብ ይዞ ጥቂት መራመድ ያስፈልጋል።
ዳርዊን የሰው ልጅ ከእንስሳ የሚለየው በደረጃ ነው ለማለት የመጀመሪያው ሐሳቢ ያለመሆኑን አስቀድሞ ማስመር እንደሚያስፈልግ እንረዳ የሚለን አድለር፣ እንዲያውም ሂዩምና ካንት ከሱ 100 ዓመት በፊት ይህንኑ ሐሳብ ማስቀመጣቸውን ልናውቅ ይገባል ይላል። ሂዩም ሲናገር ሰውም ሆነ እንስሳት ስለ አንድ ነገር የሚኖራቸው አስተሳሰብ ተመሳሳይ ሲሆን፣ ነገር ግን ሰው በጉዳዩ ላይ ያለው መረዳት፣ ማስተዋልና ደመነፍሳዊ ንቃት ከእንስሳት የበለጠ በመሆኑ ራሱን በደረጃ ለየ። ይሄው የደረጃ ልዩነት ደግሞ ሰውን ከእንስሳ ብቻ ሳይሆን በሰዎች መካከልም እንዲሁ ልዩነትን ፈጥሯል ብሎናል። ካንትም በበኩሉ የተፈጥሮን ቀጣይነት አጽንኦት በሚሰጠው ሐሳቡ ላይ በአንዱ ዘርና በሌላው መካከል የሚኖረው ክፍተት የደረጃ ልዩነት የሚፈጥረው ነው ይላል። እንዲህ ከሆነ ታዲያ የዳርዊን አስተዋጽኦ ምንድን ነው የሚል ጥያቄ መነሳቱ አይቀርም የሚለን አድለር፣ ዳርዊን የሰው ልጅ በደረጃ ከሌላው የመለየቱን ሐሳብ በማንሳት ከሰው ዘር አመጣጥ ጋር ማገናኘት መቻሉ የእሱን አስተዋጽኦ ልዩ አደረገው ይለናል። በዳርዊን የዝግመተ ለውጥ ሐሳብ ውስጥ ሌሎች ሶስት ነጥቦች ማየት ይገባናል የሚለን አድለር፣ የመጀመሪያው ፍጥረታት ከትውልድ ወደ ትውልድ በተሸጋገሩ ቁጥር ለውጥ ያመጣሉ እንጂ እንደነበሩ ለዘመናት አይቀጥሉም። ሁለተኛው ነጥብ ተተኪው ዘር በከፍተኛ ደረጃ እየበዛና እየተከማቸ ይሄዳል። ሶስተኛውና የመጨረሻው ነጥብ ደግሞ ተተኪው ዘር በበዛ ቁጥር የጥንቱን እያጠፋውና እያወደመው ይሄዳል የሚል ነው ይለናል። በዚህ መንገድ የተቀመጠውን የዳርዊንን ሐሳብ እስካለንበት ዘመን ድረስ ተመራማሪዎቹ ይህንኑ የሚያጠናክር ምርምርና ግኝት ሲያካሂዱ ኖረዋል። በዚህ በኩል ከፍተኛ ግምት የሚሰጠው ምርምር ተካሂዷል የሚባለው የእንስሳትን የእርስ በርስ ግንኙነት ወይንም ቋንቋ አስመልክቶ የተደረገ ነው። በዚህ መስክ ከተደረጉ ጥናቶች ከፍተኛ ግምት የሚሰጠውና ምናልባትም አስደንጋጭ ግኝት ተደርጎ የሚታሰበው ጀርመናዊው የስነ ልቦና ምሁር ወልፍጋንግ ኮህለር ያካሄደው ጥናት እንደሆነ ይታመናል። የዚህን ምሁር ግኝት አስመልክቶ አድለር የሚነግረን ይኖራል። ወልፍጋንግ ኮህለር በመጀመሪያ የዓለም ጦርነት ወቅት ቴኔሪፊ በተባለች ደሴት ላይ ይኖር ነበር። ይህ ምሁር በዚያች ደሴት ላይ ቺምፓንዚዎችን በተለያዩ የብረት ቤቶች ውስጥ አስቀምጦ ዘወትር መከታተልና ጥናት ማድረግ ዋነኛ ተግባሩ አደረገው። ኮህለር በዚሁ ጥናቱ ከአንዱ ቺምፓንዚ ቤት ጣራ ላይ ጥቂት ሙዞችን ሰቀለ። በዚሁ ቺምፓንዚ ቤት ውስጥ ደግሞ አንዳንድ ሳጥኖች ተበታትነው እንዲቀመጡ አደረገ። ይህ ቺምፓንዚ እነዚህን ተበታትነው የወደቁ ሳጥኖች ቀስ በቀስ ደራርቦ በመደርደር ከላይኛው ላይ ተፈናጦ ወጣና ሙዙን ከጣሪያው ላይ አወርዶ ለመብላት ቻለ። ኮህለር ሌላ ቺምፓንዚ እንዲሁ በሌላ የብረት ቤት ውስጥ አስቀምጦ ሁለት በትሮችን ከውስጡ ጥሎለታል። ይሁንና ለዚህ ቺምፓንዚ የተቀመጠለት ሙዝ ከቤቱ ውጪ ራቅ ተደርጎ ነበረ። ይህ ቺምፓንዚ በመጀመሪያ አንዱን በትር አንስቶ ሙዙን ወደሱ ለመሳብ ቢሞክር ሊሳካለት አልቻለም። ሌላኛውን በትር በማንሳት በሱም ቢሞክር ሙዙን ለመያዝ አልተቻለውም። ከዚያ በኋላ ቺምፓንዚው በሁለት እጆቹ በትሮቹን ይዞ አተኩሮ መመልከት ጀመረ። ነገር ግን ሙዞቹ አሁንም ከደጅ ተቀምጠዋል። ከጥቂት ደቂቃዎች በኋላ ቺምፓንዚው በትሮቹን አተኩሮ እየተመለከተ በእጆቹ ሲያገላብጣቸው በትይዩ አቅጣጫ መጡለት። ሁለቱም በትሮች በትይዩ አቅጣጫ እያገጣጠመ ለትንሽ ጊዜ ሲያወናጭፍ ከቆየ በኋላ ሙዙ ወደ ተቀመጠበት በማምራት እጆቹን በብረቱ አጥር አውጥቶ ወደ ሙዞቹ ላካቸው። ቀስ በቀስም በበትሮቹ እየሳበ ወደ ውስጥ አስገባቸውና ልጦ መብላት ጀመረ። እንግዲህ ከዚህ የኮህለር ጥናት በመነሳት መናገር የሚቻለው ቁም ነገር ቢኖር ሰው በማሰብ ከዝንጀሮ ወይንም ከእንስሳ ተለየ የሚለውን ጉዳይ ፉርሽ የሚያደርግና ማሰብ በራሱ የሰው ልጅ የተለየ ተፈጥሯዊ ባህሪ እንዳልሆነ የሚያረጋግጥልን መሆኑን ነው። ይሁንና አድለር እዚህ ላይ አንድ የማይካድ እውነት ቢኖር የእንስሳት ማሰብና የሰው ልጅ ማሰብ በየራሱ የሚገለጥና የሚታይ መሆኑን ልብ እንበል ይላል። የሰው ልጅ ሀሳብ ሶስትዮሽ መልክ ያለውና ከደመነፍሳዊ ሀሳብ የነጻ ነው የሚለን አድለር ይህንንም ሀሳብ በሶስት መልክ ያስቀምጠዋል። በመጀመሪያ የሰው ልጅ ሀሳብ ውበትን ያፈልቃል። ይሄ የሰው ልጅ ብቸኛ ባህሪ የመጀመሪያው መገለጫው ነው የሚለው አድለር እዚህ ላይ ፈታኝ ጥያቄ የሚያነሱበት አሉ። ሸረሪት ድሯን የምታደራበት ጥበብ ከሀሳቧ የፈለቀ አይደለምን? ምስጦች የሚገነቡትን ኩይሳ የተመለከተስ ሀሳባቸው ውበት አላፈለቀም ብሎ መከራከር ይችላልን? እንዲሁም ሌሎች እንስሳት በድርጊታቸው የሚገልጿቸው አያሌ ውበቶች የሀሳባቸው ውጤት መሆኑ እንዴት መካድ ይቻላል? አድለር ለዚህ አይነቱ ጥያቄ የሚሰጠን ምላሽ እንስሳት አስበው ውበትን ፈጠሩ ማለት ቀልድ ነው። የእንስሳት ተግባር ውጤት ከደመነፍሳዊ ሀሳብ የሚፈልቅ ሲሆን የሰው የተግባር ውጤት ግን ውበትን ለመፍጠር ከማሰብ የሚወጣ ነው። የሸረሪትን ድር ከሰው ልጅ ሸማ ጋር ሲያነጻጽሩት እጅግ የተዋበና የተሳካ ለመሆኑ የሚያጠራጥር አይደለም። ነገር ግን የእንስሳት ተግባር የደመነፍስ፣ የሰው ደግሞ የውበት መሆኑን ማወቅ ያሻል። የሁለቱ የሀሳብ ልዩነት የሚሰምረው እዚሁ ላይ ነው። የእንስሳት የተግባር ውጤት በዘመናት ሂደት የማይለያይና የሚያድግ አይደለም። ጥንት የነበረችው ሸረሪት ታደራው የነበረውን ድር የዛሬዋም እንዲሁ አንዳች ሳትለውጠውና ሳታሻሽለው ታደረዋለች። የሰው ልጅ ግን ያንዱን ተግባር ከሌላው የተለየና በዘመናት ሂደት እያማረ እየተዋበ የሚሄድ ነው። ይህ እንግዲህ በሰውና በእንስሳት መካከል ያለውን የሀሳብ ልዩነት ትልቅ ገደል በመካከሉ የሚያኖር ነውና ሰው በማሰቡ ከእንስሳት ይለያል የሚለው የዳርዊንን ሀሳብ የሚያጠናክረው ይሆናል ይላሉ። ከላይ በምሳሌ የጠቀስነው ቺምፓንዚ እንጨትን እንደ መሳሪያ ተጠቅሞ ፍላጎቱን አሟልቷልና ማሰብ ይችላል በማለት ብንነሳ እንኳን የሰው ልጅ ግን ከእንጨት አያሌ መሳሪያዎችንና ማሽኖችን ሰርቶ የራሱን ሀሳብ ከእንስሳት መለየቱን አሳይቷል በማለት አድለር ወደ ሁለተኛው የሰው ሀሳብ ከእንስሳ ወደሚለየው ነጥብ እንሻገር ይለናል። በሁለተኛው ደረጃ የሰው ልጅ ብቻ ችግርን ለመፍታት ወይም ጥያቄን ለመመለስ ማሰብ ይችላል ይላል አድለር። ይህንን ባጭሩ ሲያስቀምጠው አንድን ሰው ውሰድና በአንድ ክፍል ውስጥ አስቀምጠህ በርና መስኮቱን ዝጋበት። በበሩ ቀዳዳ ተጠቅመህ ጭስ ልቀቅበትና እሳት መነሳቱን እየነገርከው ጩህ። በዚህ ጊዜ ሰውየው ባለው አቅምና ጉልበት ከዚያ ክፍል ለማምለጥ መፍጨርጨር ይጀምራል። ይህ በቀላሉ የሚያሳየን ሰው ከሚሰማው ቋንቋ የተነሳ ማሰብ እንደሚጀምር ነው ይላል አድለር። አሁንም የቺምፓንዚዎቹን ድምፅ እንደ ቋንቋ ወስደን እነሱም በሚያወጡት ድምፅ ማሰብ እንደሚችሉ የሚቀርብ መከራከሪያ መኖሩን ጠቅሶ ነገር ግን ቺምፓንዚዎች ለረሃብ፣ ለጥም፣ ለሐዘን፣ ለደስታ ወዘተ የሚያወጡት ድምፅ ስሜታዊ ጩኸት፣ ፍላጎትን መገለጫ ሲቃና እንባ፣ ጥላቻና ማውጫ ቁጣ እንጂ ከዚያ ባለፈ እንደ ሰው ልጅ ቋንቋ ስርዓት ባለው ሁኔታ ቃላትና አረፍተ ነገርን እያደራደሩ ማውጣትና ሀሳብን ማስተላለፍ አይቻላቸውም ይላል። ባጭሩ ዝንጀሮ ሀሳቡን ለመግለጽ አንዲት አረፍተ ነገር ካንደበቱ ያፈለቀ ቀን የሰውና የእንስሳ ልዩነት የደረጃ ብቻ ነው ይባላል። እስከዚያው የዝንጀሮን ድምፅ በቋንቋ ተክቶ እንደ መከራከሪያ ማቅረብ ከንቱ ድካም ነው በማለት አድለር ወደ ሶስተኛው የሰው ከእንስሳ መለያ ነጥብ ያሸጋግረናል። ፖለቲካን የሚያውቅ የሰው ልጅ ብቻ ነው የሚለው አድለር የሚኖርበትን ህገ መንግስትም ሆነ ህግ ቀርጾ በዚያ ስርዓት የሚመራ የሰው ልጅ ሲሆን የእንስሳት አብሮነት ወይንም ማህበራዊ ህይወት ግን የተገነባው በደመ ነፍስ ነው በማለት ሶስተኛው የሰው ከእንስሳ መለያው ይሄው እውነት ነው ይለናል። የሰው ልጅ ማሰብ የሚችልና ነፃ ፍጡር ነው የሚያስብለን አብይ ቁም ነገር አብሮ ለመኖር የሚያስችለውን ህግ በማውጣቱ ነው የሚለን አድለር ባጭሩ የሰው ልጅን ህገ መንግስታዊ እንስሳ ነው ማለት ነው ይቀለኛል ይላል። አድለር ማጠቃለያ የሚያደርገው ሀሳብ አንድ በእኩል እድሜ ላይ የሚገኙ ህፃንና አሳማን በምሳሌ ተመልከቱ በማለት ነው። ህፃኑ ሲያድግ የሚያስብና ለማሰብ ህግጋትም የሚገዛ ሲሆን አሳማው ግን ከስጋ ውፍረት በተለየ በሀሳብም ሆነ በአመለካከቱ የተለየ አይሆንም ብሏል። እዚህ ላይ አንድ መዘንጋት የሌለብን ቁም ነገር ቢኖር እብደትም የሰው ልጅ የብቸኛው ባህሪ መሆኑ ነው የሚለን አድለር የሰው ልጅ በእብደት ውስጥ ብቻ ማሰብ የሚያቆም እንስሳ እንደሚሆንም ማወቅ ሊዘነጋ አይገባውም በማለት የጀመረውን ጉዞ ይቋጫል። ለዛሬ ያልነውን በዚሁ አበቃን። ከስንብታችን በፊት ግን እንደተለመደው እንዲህ እንበል። አውራ ዶሮ እኔ ካልጮኩ ፀሐይ አትወጣም ይላል። ወንድዬ ካሳ ነበርኩ።
የማ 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 አሆ